ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ዛሬም ደግሞ እንደተለመደው እግዚአብሔር አምላካችንን እየባረክን እያመሰገንን ክፍል 2 Apocalypse የሚለውን እንመለከታለን። ባለፈው ጊዜ Apocalypse introduction ተመልክተናል። ራእይ ምዕራፍ 1 ከ1 እስከ 3። ዛሬ ደግሞ ራእይ ምዕራፍ 1 ከ13 እስከ 17 ያለውን ቃል እንመለከታለን። በጌታ ስም አነባውና እንጸልያለን። በመቅረዞቹ መካከል የሰው ልጅ የሚመስል አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱን በወርቅ መታጠቂያ የታጠቀ ነበረ። ራሱና የራሱ ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም እንደ እቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሆች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩ። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ። እንጸልይ። እግዚአብሔር አምላካችን ሆይ፣ አንተ ታላቅ አምላካችን ነህ፣ የተፈራ ድንቅ ነህ። ጌታ ኢየሱስ በውበት ለዮሐንስ እንደተገለጥክለት ዛሬም ለእኛ በቃልህ ውበት ተገለጥልን፣ አስተምረን፣ ራስህን ግለጥልናል። ጌታ ሆይ፣ በኢየሱስ ክርስቶስ ስም አብ ካልገለጠው ወይም አንተ ራስህን ለእኛ ካልገለጥክ በቀር ጌታ ሆይ የሚያውቅህ የለም እና እንድናውቅህ እንድንከተልህ more ደግሞ ጌታ ሆይ በኢየሱስ ክርስቶስ ስም እንድንፈራህ እንድናከብርህ ጌታ ኢየሱስ ሆይ በቃልህ እነሆ ጌታ ሆይ ራስህን አሳየን። በኢየሱስ ስም እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። አሜን። እግዚአብሔር አምላካችን እናመሰግናለን። ባለፈው ጊዜ እንግዲህ Apocalypse የሚለውን definition ኑን ተመልክተን ነበረ። የ Apocalypse definition ን ምንድን ነው ብለናል? ራእይ ማለት ነው በአማርኛ፣ በእንግሊዝኛው the revelation ማለት ነው ወይ መገለጥ ነው። የተሰወረውን hidden የሆነውን ነገር ገልጦ ማሳየት apocalypse ይባላል በግሪክ ቋንቋ። በግሪክ ቋንቋ በመጽሐፍ ቅዱሳችን ከ18 ጊዜ ያላነሰ በአዲስ ኪዳን በተለይ apocalypse የሚለው ቃል በግሪኩ Bible original የግሪኩ Bible ላይ እንዳለ ተመልክተናል። እና ዛሬ እንግዲህ ባነበብኩት መሰረት ነው የምንመለከተው። እንግዲህ በዚህ ቦታ ኢየሱስ ክርስቶስ ቶሎ ይሆን ዘንድ የሚገባውን ለባሪያዎቹ ከገለጠው አንዱ ይሄን ሲገልጥ ኢየሱስ ክርስቶስ ራሱን እንዴት ለዮሐንስ እንደገለጠለት እናያለን። በዚህ ቦታ ዮሐንስ እንግዲህ the description of Jesus Christ ወይም ደግሞ glorified Savior የከበረውን አዳኝ ነው የምናየው ከ13 እስከ 16። በተለይ አንደኛ የምናየው በቁጥር 14 ላይ ፀጉሩን ነው የምናየው። ፀጉሩ ምንድን ነው? ሁለተኛው አይኖቹን እናያለን። ይህም በቁጥር 14 ላይ ነው። ሶስተኛው እግሮቹን እናያለን። የኢየሱስ እግሮች በቁጥር 15 ላይ ነው። ሌላው ደግሞ ድምፁን እንመለከታለን። ወይም በዚህ ቦታ ዮሐንስ እንዴት እንደሰማው ይህም ቁጥር 15 ላይ ነው። ሌላው right hand ወይም ቀኝ እጁን እንመለከታለን። ቁጥር 16 ላይ ነው። ሌላው አፉን እንመለከታለን። ቁጥር 16 ላይ ነው። ሌላው እግሮቹን ወይም እግሩን እንመለከታለን። ቁጥር 16 ላይ። እንግዲህ ይሄ description ኑ ዮሐንስ ኢየሱስን ሲመለከተው አንደኛው ምንድን ነው የተመለከተው? ቁጥር 14 ላይ ራሱና የራሱ ጠጉር እንደ ነጭ የበግ ጠጉር እንደ በረዶ ነጭ ነበር ይላል። በእንግሊዘኛው white snow ይለዋል። Hair ኡ የእሱ ፀጉር white snow ይለዋል እና እንደ በረዶ እንደሆነ ነው። እግሮች አይኖቹ ወይም ደግሞ his eyes like flame of fire, flame of fire፣ አይኖቹ እንደ እሳት ነበልባል ነበሩ ይላል እና የ flame of fire የሚንበለበል እንደነበሩ ይናገራል። ሌላው እግሮቹን እንግዲህ እግሮቹን ስንመለከተው his feet የምንመለከተው ደግሞ ይሄ burnished bronze ይለዋል። Burnished bronze ማለት በእቶን የነጠረ የጋለ ናስ ይመስሉ ነበር። የጋለ burnished bronze ማለት የጋለ ናስ ማለት ነው እና እሱን ይመስል ነበር ይላል። ሌላው ደግሞ ድምፁ ነው። ድምፁን ስንመለከት ደግሞ sound of cascading ይለዋል። Cascading water ይለዋል። ይሄ cascading water ማለት እንደ ብዙ ውሆች ድምፅ ነበር ይላል እና ሌላው right hand ቀኝ እጁን ስንመለከተው held seven stars ይላል እና held የሚለው እንግዲህ ተሸክሞ ሰባት ኮከቦችን በቀኝ እጁ ይዞ ነበር ይላል። Held seven stars ይላል። በቀኝ እጁም ሰባት ኮከቦች ይዞ ነበር። Mouth የሚለውን እንመለከታለን። Mouth የሚለውን ስንመለከት ከናፍርቶቹ እዚህ ጋር ደግሞ sharp double edge sword ይለዋል። Sharp double edge sword ማለት በሁለት ወገን የተሳለ ስለታም ሰይፍ እንመለከታለን። ሌላው face፣ his face ወይም ደግሞ ፊቱን ስንመለከት shining like the sun፣ እንደ ፀሐይ በኃይል እንደሚያበራ እንደ ፀሐይ ነበር ይላል። እንግዲህ እነዚህን እያንዳንዱን define እያደረግን እንሄዳለን ማለት ነው። በእርሱ የተገለጠ ይህ ነው። እንግዲህ ዮሐንስ ጌታ ኢየሱስ ራሱን ለዮሐንስ የገለጠለት አንዱ ምንድን ነው? ቁጥር 13 ላይ በመቅረዞቹ መካከል የሰው ልጅ የሚመስል አየሁ ይላል። እነዚህ candlestick የተባለው ወይም መቅረዞች የተባሉት ሰባቱ አብያተ ክርስቲያናት ናቸው። በሰባቱ አብያተ ክርስቲያናት መካከል ወይም በ candlestick መካከል ሲመላለስ በመቅረዞቹ መካከል የሰው ልጅ የሚመስል አየሁ ይላል። እርሱም እስከ እግሩ የሚደርስ መጎናጸፊያ የለበሰ ይላል። ይሄ መጎናጸፊያ የሚለው የክብር ወይም ደግሞ የቁንጅና ወይም የውበት ወይም ደግሞ የክህነት ልብስ ነው ይላል። መጎናጸፊያው የክብር ልብስ ነው፣ የውበት ልብስ ነው፣ የቁንጅና ወይም የውበት ወይም ደግሞ የክህነት ልብስ ነው። ሊቀ ካህናችን ስለሆነ ኢየሱስ ክርስቶስ ይህም መጎናጸፊያ ልብስ እንደለበሰ እናያለን። በዘጸአት 28 ቁጥር 2 ላይ እንዲህ ይላል፣ የተቀደሰውን ልብስ ለክህነትና ለጌጥ እንዲሆን ለወንድምህ ለአሮን ስራለት ብሎ እግዚአብሔር ለሙሴ አዟል። እና የተቀደሰውን ልብስ ለክብር አንድ፣ ለጌጥ ይላል፣ ለጌጥ እንዲሆን ለወንድምህ ለአሮን ስራለት። ስለዚህ ልብስ የሚያሳየው ጌጥን ነው። ልብስ የሚያሳየው ክብርን ነው። ልብስ የሚያሳየው የክህነት ልብስ ነው። ለአሮን ነው ስራለት የተባለው፣ ለሊቀ ካህኑ። ስለዚህ ሊቀ ካህናችን ኢየሱስ ክርስቶስ ነው። ስለዚህ የክብር ልብስና ጌጠኛ ልብስ ለብሶ ነው ዮሐንስ እያየው ማለት ነው። ይህን እንግዲህ በዘጸአት 28:2 እና በዘጸአት ምዕራፍ 8 ከ7 እስከ 8ም ማየት ትችላላችሁ። ይሄ መጎናጸፊያ ለብሶ የነበረው። ሌላው የምንመለከተው ደረቱ በወርቅ መታጠቂያ እየታጠቀ ነበር ይላል። ደረቱን ደግሞ ስንመለከት በወርቅ መታጠቂያ ታጥቆ ነበር። የወርቅ መታጠቂያ የፈራጅነቱ ምሳሌ ነው። ኢየሱስ ጃጅ እንደሚያደርግ የሚያሳይ ነው። ሌላው የራሱ ጠጉር እንደ ነጭ የበግ ጠጉር ነበረ፣ እንደ በረዶም ነጭ ነበሩ ይላል። ነጭ መሆኑ ያው እና እንደ በረዶ መሆኑ የጥበብ፣ የክብር፣ የቅድስና ምልክት ነው። ክብርን ያሳያል፣ ቅድስናን ያሳያል፣ እንደገናም ደግሞ ጥበብን ያሳያል። እዚህ ጋር ነጭ መሆኑ ሽበትን ነው የሚያሳየው። ሽበት ደግሞ የእግዚአብሔር ቃል በምሳሌ 16:23 ላይ እንደዚህ ይላል፣ የሸበተ ጠጉር የክብር ዘውድ ነው ይላል፣ እርሱም በጽድቅ መንገድ ይገኛል ይላል። የከበረ የሸበተ ጸጉር የክብር ዘውድ ነው ይላል እና ስለዚህ እዚህ ጋር የክብር እንደሆነ ነው የሚያሳየው። ሌላው አሁንም በምሳሌ 16 ቁጥር፣ ይሄም በምሳሌ 16:23 ነው። ሌላው በዳንኤል ምዕራፍ 7 ቁጥር 9 ላይ ዳንኤል በዘመናት የሸመገለውን ተቀመጠ ይላል። ልብሱም እንደ በረዶ ነጭ ነበረ፣ የራሱም ጠጉር ጥሩ ጥሩ ጥጥ ነበር ይላል። እና ዳንኤልም ባየው ራእይ ወይም ባየው apocalypse ላይ ይህንኑ አይነት vision እንደተመለከተ ነው። እና እንግዲህ ነጭ ልብስ፣ ነጭ የፀጉሩ ነጭ መሆኑ የሚያሳየው ጥበብ፣ ክብርና ቅድስና ነው። ሌላው አይኖቹ የእሳት ነበልባል ነበሩ ይላል። እንግዲህ አይኖቹ የእሳት ነበልባል ይመስሉ ነበር የሚለው እርሱ ሁሉን እንደሚያይ ነው። God is omniscient እንደሆነ ነው። ኢየሱስ omniscient ማለት ሁሉንም ይመለከታል ማለት ነው። በአንድ ጊዜ ሁሉንም ያውቃል ማለት ነው። Foreknowledge አለው ማለት ነው። እና ነገር ግን ኢየሱስ ክርስቶስ በዓለም ላይ ሊፈርድ ሲመጣ ያው በሱ ፊት ሁሉ ነገር የተራቆተ ስለሆነ፣ ሁሉን ስለሚያውቅ ኢየሱስ ክርስቶስ እንዴት ጃጅ እንደሚያደርግ ወደፊት እና ለእነዚህም ለሰባቱ አብያተ ክርስቲያናትም ሲገለጥላቸው እሱ ሁሉን እንደሚያውቅ እየገለጠ ነበር የሚነግራቸው። እና በዓለም ላይ ሊፈርድ እንደሚመጣ፣ ሁሉን የመመርመር ችሎታ እንዳለው ነው። ሌላው እግሮቹ በእቶን የእሳት የጋለ ናስ ይመስሉ ነበር ይላል። ናስ እንግዲህ ብዙ ጊዜ የሚታየው በብሉይ ኪዳን ዘመን የፍርድ ምልክት ነው። ናስ የፍርድ ምልክት ነው። እና በአንደኛ ቆሮንቶስ ምዕራፍ 3 ከ11 እስከ 15 ብንመለከት እንግዲህ ብዙ ጊዜ መስዋዕት ራሱ የሚሰዋው፣ መስዋዕት የሚሰራው ራሱ ከነሐስ ነው። ከነሐስ ነው። ከብቶቹ የሚታረዱበት ከነሐስ ነው። እና በብሉይ ኪዳን እንግዲህ የሚያሳየን በዘጸአት ምዕራፍ 38 ቁጥር 30 ላይ ስንመለከት የፍርድ ምልክት እንደሆነ ነው። ደግሞም እርሱ ስራችንን በእሳት እንደሚፈትን ወደፊት በአንደኛ ቆሮንቶስ ምዕራፍ 3 ከ11 እስከ 15 የእያንዳንዱ ስራ በክርስቶስ ኢየሱስ በመንፈስ ቅዱስ እሳት እንደሚፈተን ይናገራል። ስለዚህ አይኖቹ፣ እግሮቹ እንደ እቶን የጋለ ናስ ይመስላሉ ማለት ኢየሱስ ፈራጅ እንደሆነ የሚያሳየው። ድምፁ እንደ ብዙ ውሆች ድምፅ ነው ይላል። ድምፁ እንደ ብዙ ውሆች ድምፅ ነው ይላል። ይሄ ድምፁ እንግዲህ የሚያሳየን ምሳሌነቱ ምንድን ነው? የክርስቶስ ኃይልና ስልጣንን በሰው ሁሉ ላይ እንደሆነ ነው። አንዳንድ ጊዜ ምን ይላሉ አንዳንድ የመጽሐፍ ቅዱስ አዋቂዎች? እስከ ዛሬ የተነገረው በትናንሽ በነቢያትም በተለያዩ ሰዎች የተነገረው ድምፅ፣ የ final በክርስቶስ የሚነገረው ድምፅ የዛ ሁሉ ማጠቃለያ የመጨረሻው የእግዚአብሔር ማስተላለፊያው መልእክቱ ድምፁ እንደ ብዙ ውሆች የሚያሳየው የሁሉ ነገር መቋጫ ነው ለማለት ነው ይላሉ። ስለዚህ እንግዲህ በዚህ በራእይ መጽሐፍ ላይ እንግዲህ የምንመለከታቸው ምንድን ነው? ኢየሱስ ክርስቶስን እንዴት በውበቱ እንደተገለጠ ነው። በመቅረዞቹ መካከል እንግዲህ በእነዚህ በ candlestick መካከል ጌጠኛ ልብሱን ለብሶ የተመላለሰው ሊቀ ካህናችን ኢየሱስ ክርስቶስ እንደሆነ ነው። በደረቱ ላይ ደግሞ የወርቅ መታጠቂያ ነበረ የሚለው ወርቁ መታጠቂያ እንደተመለከትነው ሊቀ ካህናቱ እንግዲህ በእርሱ የሚያምን ስለ ኃጢአታቸው ይቅርታ እንደሚያደርግና ሌላው ደግሞ ኢየሱስ ክርስቶስ ንስሐ በማይገቡም እንደሚፈርድ ነው። ሌላው የራሱ ፀጉር እንግዲህ እንደ በረዶ ነጭ መሆኑ ንጣቱ እንግዲህ የኢየሱስ ክርስቶስ ጥበቡን፣ ቅድስናውን እንደገናም ክብሩን የሚያሳይ እንደሆነ ተመልክተናል። እና የኢየሱስ ክርስቶስ ውበት ይሄንን ይመስላል። Jesus Christ appear in Revelation፣ በኢየሱስ ክርስቶስ በራእይ መጽሐፍ ላይ የተገለጠው እንግዲህ በምን በምን ላይ ወደፊት እንደሚፈርድ መጽሐፍ ቅዱሳችን ይናገራል።
ሌላው ቅድም ማየት የሚገባን ፊቱን ነው። ፊቱ በኃይል ያበራል ይላል እና እንደ ፀሐይ ነው የሚያበራው ይላል። ይሄ እንደገና ከአፉ ሁለት ወገን ስለታም ሰይፍ ይወጣል ይላል። ይሄ ሁለት ወገን ሰይፍ የሚወጣው sharp የሆነው ያው የእግዚአብሔር ቃል ነው። ስለታም ሰይፍ ከኢየሱስ ክርስቶስ አንደበት የሚወጣው ባፌ ቃል እዋጋቸዋለሁ ይላል እና ጌታ በቃሉም እንደሚዋጋ ነው። ሰይፍ እንደሆነ ነው የሚያመለክተው። ፊቱ እንደ ፀሐይ ማብራቱ ምን ይላል? በማቴዎስ 13 ቁጥር 43 ላይ በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ፣ የሚሰማ ጆሮ ያለው ይስማ ብሏል። እና ኢየሱስ ክርስቶስ ጻድቅ ስለሆነ ስለሚያበራ እንዲሁም ደግሞ ጻድቃኖች ሁሉ ወደፊት እንደሚያበሩ የሚያሳይ ነው። በማቴዎስ 17:2 ላይ ኢየሱስ እንዴት ፊቱ እንደተለወጠ ማየት እንችላለን። በፊታቸው ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ በረዶ ነጭ ነበር ይላል። ሙሴና ኤልያስን ያናገረበት፣ ከሞት ተነስተው ያናገረበት ጊዜ በማቴዎስ 17:2 ላይ እነ ጴጥሮስ እነ ያዕቆብና እንደ ዮሐንስ አብረውት በነበሩ ጊዜ ጴጥሮስ እንዳውም በዚህ ድንኳን ልስራ፣ አንድ ለአንተ፣ ለአንድ ለሙሴ፣ አንድ ለኤልያስ ባለበት ጊዜ እንዴት ኢየሱስ እንደተለወጠ በክብሩ የታየበት ነውና ፊቱ እንዴት እንደ ፀሐይ እንዳበራ በዛ ቦታ ማየት እንችላለን። እና ይሄ የሚያሳየው እንግዲህ ጽድቁን ነው፣ holiness ኡን እና righteous መሆኑን ነው። ምክንያቱም ኢየሱስ righteous እንደሆነ ነው። በተረፈ ግን ይሄ sharp የሆነው ካፉ የሚወጣው ቃል ግን የሚያሳየው ይሄ ምንድነው? የኢየሱስ spoken ወይም written word ኦቹ እንደሆኑ ናቸው። የተጻፈውም የተነገረውም ቃል እንደሆነ ነው። ሌላው እንግዲህ ኢየሱስ ክርስቶስ ጃጅ ያደርጋል ብለናል። የት ነው ጃጅ የሚያደርገው? እስቲ ላንብበው። በራእይ ምዕራፍ፣ ይቅርታ፣ በማቴዎስ ምዕራፍ 3 ከ10 እስከ 12 እንደዚህ ይላል። አሁንም ምሳር በዛፎች ስር ተቀምጧል አለ። መጥምቁ ዮሐንስ ነው። እንግዲህ መልካም ፍሬ የማያፈራው ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እኔስ ለንስሐ በውሃ አጠምቃችኋለሁ። ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹ በእጁ ነው። አውድማውን ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል ይላል። ስለዚህ ኢየሱስ ክርስቶስ እንግዲህ እንዴት በእሳት እንደሚያጠራ ነው። ይህ ወደፊት እንግዲህ ኢየሱስ በምድር ላይ ሲመጣ እንዴት አይነት ባልዳኑ ሰዎች ላይ ጃጅ እንደሚያደርግ ነው። ሌላው ለቤተ ክርስቲያን ለሲኦል ለመግባት ወይም ገሃነመ እሳት ለመግባት ሳይሆን ስለሰራችው ስራና ጥሩም ይሁን መጥፎ ኢየሱስ ክርስቶስ ጃጅ የሚያደርገው መልካም ለሰሩ ጥሩ ዋጋቸው ሊሰጣቸው፣ መልካም ያልሰሩ ደግሞ በማመናቸው በጌታ ቀን ነፍሳቸው ይድናል፣ ግን ስራቸው ግን ይቃጠልባቸዋል። እና his judgment በ church ላይ እንደሚሆን በራእይ ምዕራፍ 2 እስከ 3 ድረስ ኢየሱስ ክርስቶስ ንስሐ እንዲገቡ፣ ካልሆነ ግን ኢየሱስ ክርስቶስ ደግሞ ንስሐ ባልገቡት ላይ ጃጅ እንደሚያደርግ ነው። ሌላው ከምዕራፍ 4 እስከ 16 ብንመለከት ራእይ መጽሐፍ ላይ the whole earth ላይ፣ በዓለም ላይ ሁሉ እንደሚፈርድ ነው። ሌላው ራእይ ምዕራፍ 17 እስከ 18 ስንመለከት ኢየሱስ በባቢሎን ላይ እንደሚፈርድ ነው። ሌላው ከምዕራፍ 19 ከ19 እስከ 21 ደግሞ world ruler at Armageddon፣ እንግዲህ በአርማጌዶን ላይ ዓለምን በሚመራው ላይ እንደሚፈርድ ነው። ራእይ ምዕራፍ 20 ቁጥር 1 እስከ 3 ድረስ ያለው እና ቁጥር 10 ላይ ደግሞ በሴጣን ላይ ጃጅ እንደሚያደርግ ነው የምንመለከተው። ኢየሱስ ክርስቶስ ታዲያ እንደዚህ የሚያስፈራ ነው። እግሮቹ እንደ ጋለ ነሐስ የሚመስሉት judgment ን የሚያሳይ ነው።
ስለዚህ ዮሐንስ እንግዲህ በውበቱ ያየው የናዝሬቱ ኢየሱስ ይህንን ይመስላል። ለዛሬ ያለኝም መልእክት ጨርሻለሁ። በሚቀጥለው ጊዜ ደግሞ ሌላውን Apocalypse part እናመለከታለን። እንጸልይ። እግዚአብሔር አምላካችን ሆይ፣ ስለ ውበት፣ ስለ ጌጠኛ ልብስ ኢየሱስ እውነተኛ ሊቀ ካህናችን፣ ጠበቃችን፣ ዳኛችን፣ አዳኛችን፣ እረኛችን፣ ፈጣሪያችን፣ ጌታችን፣ አምላካችን ሁሉ በሁሉ ነህና እናመሰግናለን። አሁንም ጌታ ኢየሱስ ክርስቶስ ሆይ፣ አንተ በድንገት እንደ ሌባ ትመጣለህ፣ ተዘጋጅተን እንድንጠብቅ እርዳን። ስላስተማርከን እናመሰግናለን። ውበትህን ለዮሐንስ እንደገለጥክ ለእያንዳንዳችንም ከቀን ወደ ቀን እየገለጥክልን እኛም ደግሞ ከእግሮችህ ስር እንዳንታጣ፣ እንድንገዛልህ፣ እንድንታዘዝ፣ እንድንፈራ፣ እንድናከብር፣ እንድንለወጥ ትረዳን ዘንድ ጸለይን በኢየሱስ ስም አሜን። ጌታ ይባርካችሁ። በሚቀጥለው ጊዜ ደግሞ ሌላውን part እናያለን። ደህና ክረሙ።